ከመጻሕፍት ዓለም።
ህሊና ሲታወር Beyond Pardon። ደራሲ በርታ ክሌይ፣ ትርጉም ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁን። ክፍል 1።
ኤሊኖር የፒያኖ ጨዋታዋን አቁማ ብድግ አለች። በዚያ ሰዓት ምናልባትም ከሷ ይበልጥ ተደሳች ሴት በዓለም ላይ አልነበረችም ለማለት ይቻላል። ፒያኖ እየመታች ታዜመው የነበረው አሳዛኝ ዜማ የልጅነት ሕይወቷን ስላስታወሳት ዓይኖቿ እምባ ቀረሩ። ያ የሚያምረው የጥንት መኖሪያዋ ከባህር አጠገብ ስለነበረ ውሃ ከግንብ ጋር ተላትሞ አረፋ ሲደፍቅ በሐሳብ ትውስታ ስላየችው ነው እምባዋ የመጣው። ግን እምባው የደስታ እንጂ የሐዘን አልነበረም። ምክንያቱም ከዚያ ውብ ስፍራ ነበረ ለመጀመሪያ ጊዜ የፍቅርን አክርማ የቀጨችውና ከልብ ከምታፈቅረው ከውድ ባሏ ከሰር ሊዮኔል ራይዳል ጋር የተገናኘችው። ይህ ታሪክ የተጀመረበት ቀን ሰኔ 27 ሲሆን ያ ቀን ያለ ወትሮ እጅግ ውብ ነበረ። ይህ ዕለት ፀሐይ ቦግ ብሎ የበራበት፣ ምድሪቱ የተዋበችበት፣ ሰማይ የጠራበት፣ አበቦች ፈክተው ንቦች የተንሸራሸሩበት፣ ጽጌረዳዎች መዓዛቸውን በገፍ የለቀቁበት፣ ወንዞች የሞሉበትና የእንግሊዝ ባህር ደምቆ ከሩቅ የታየበት ዕለት ነበረ። ኤሊኖር ደንወልድ ከሚገኘው ያማረ ቤቷ ውስጥ ቁጭ ብላ ያን ውብ ትርኢት ተመለከተችው፣ ዝማሬውን ሰማችው። ይህቺ ውብ ሴት ከዚያ ካማረ ቤቷ ውስጥ ትቀመጣለች እንጂ ብዙም ጊዜ ወደ ውጭ አትወጣም። ከቤቷ ውስጥ ስትቀመጥ ንጹሕ አየር በብዛት ከክፍሏ ውስጥ እንዲገባ በርና መስኮት ወለል አድርጋ ትከፍታለች። በዚህ ጊዜ ነፋሱ የመጋረጃ ጨርቆችን በኃይል ያወዛውዛቸዋል። ነፋሱ ጨርቆችን ብቻ ሳይሆን ጸጉሯንም ጭምር ነበረ ከወዲህ ወዲያ የሚያተራምሰው። በዚያ በሚያምሩና እንክብል በሚመስሉ ዓይኖቿ በከፈተቻቸው በርና መስኮት በኩል ወደ ውጪ ብታፈጥም የሚመጣ ሰው አይታያትም። ሆኖም ግን እንኳን አካሏ ነፍሷም ጭምር አንድ የሚጠብቀው ሰው ነበረ። በ18 ዓመቷ ነበረ ትዳር የያዘችው። ይህ ታሪክ መነገር ሲጀምር የ23 ዓመት ሴት ስለነበረች የልጅነት ወዟ አልረገፈም። ሰውነቷ እንደ ዘንባባ ቀጠን ብሎ እንደ ቀርከሃ ዛፍ ቀጥ ያለ መለሎ ነው። በነጭ ክፈፍ ያጌጠ ሐር ቀሚስ ለብሳለች። ጸጉሯ ላይ የሚያምር ጌጥ፣ ከቀሚሷ ላይ ደግሞ ሰማያዊ ቀለም ያለው አበባ ሰክታለች። መለሎ ከመሰለው ጣቷ ላይ በአልማዝና በሌሎች የከበሩ ድንጋዮች ያጌጠ የጋብቻ ቀለበት አድርጋለች። የወንዶችን ዓይን የሚማርክና የሚስብ ቀለበት ከውበቷ ጋር ተዳምሮ ወንድ ልጅ ሊያፈቅራትና ሊጠብቃት እንዲሁም ሊመኛትና ሊኮራባት የምትችል እንጂ በጥፊ የሚያጮሏት፣ በክርን የሚደቁሷትና በእርግጫ የሚያዳፏት አይነት ነገረኛ ሴት አልነበረችም።
ገና ሳያዋት ልብ የምትሰልብና የሚሳሱላት ሴት ለመሆኗ ማንም ሊጠረጥር አይችልም። ግድግዳ ላይ የተሰቀለው ሰዓት ቲክ ቲክ እያለ ድምፅ በማሰማቱ ቀና ብላ አየችው። ከቀኑ 10 ሰዓት ሊሆን ምንም ያህል አልቀረውም።
ገና 10 ሰዓት ነው
ስትል ተናገረች። ቀጠለችና ደወል ደወለች። ጸጉሩ ላይ ሽበት ጣል ያደረገበት የቤት ሰራተኛ ገባ። ሄንሪ ቤኔት ይባላል። ከዚያ ቤት ውስጥ 2 ዓመት የቆየ የቤት ሰራተኛ ነው።
ሄንሪ
አለች ኤሊኖር።
እርግጠኛ ነህ ከሰር ሊዮኔል የተላከ መልእክት ወይም ቴሌግራም የለም?
እርግጠኛ ነኝ እመቤቴ ሲል መለሰላት።
ይህን ያህል የሚያቆይ ስራ እንኳን አልነበረውም። እንዲያው ብቻ ለመሆኑ አንተ ሌላ የሚሰማ ስሜት አለ?
ስትል ሌላ ጥያቄ ጠየቀችው። ምንም የለም እመቤቴ በማለት መለሰላት።
እራት በስንት ሰዓት ለማቅረብ አስባችኋል?
ስትል ሐሳቡን እንዲነግራት ጠየቀችው።
ወደ 1 ሰዓት ገደማ እመቤቴ
አላት።
እስቲ ከለንደን የሚመጣው ባቡር በስንት ሰዓት እንደሚገባ ጠይቁ
ባለችው ጊዜ
ባቡሩማ በ1 ሰዓት ነው የሚገባው። ዘግይቶ በ4 ሰዓት የሚገባም ሌላ ባቡር አለ
በማለት አስረዳት።
እንግዲያው እራት በ2 ሰዓት ይቅረብ
ስትል ትዕዛዟን አስተላለፈች።
እርግጠኛ ነኝ ሰር ሊዮኔል በመጀመሪያው ባቡር ይገባል። ለማንኛውም እራት እስኪቀርብ እስቲ ሻይ ስጡኝ።
ባለፈው ሰሞን ባልና ሚስት ቁርስ ቀርቦላቸው ሲበሉ ፖስተኛ ደብዳቤዎችን ይዞ ይመጣል። ኤሊኖር ደብዳቤዎቹን ስታገላብጥ ብዙዎቹ የራሷ ሲሆኑ ለባሏ የተጻፉ ጥቂት ደብዳቤዎችም እንደነበሩ ትገነዘባለች። የራሷን ደብዳቤዎች ስታገላብጥ ለባሏ የተጻፉትን ከማን እንደተላኩ ልብም አላለቻቸውም።
ሊዮኔል
አለች ባሏን።
እመ ትሬኸር ልትጠይቀን ልትመጣ ነው። በጣም ደስ አለኝ። ይህኛው ደብዳቤ ከእሜት ሌዊን ነው የመጣው። ልጆቿን ይዛ በመጣች። ሚስ ቤልም መጣለው ብላለች። ትልቅ ግብዣ ሊሆን እኮ ነው። የተጠራው ሰው ሁሉ አንድም ሳይቀር ሊመጣ ነው መሰለኝ። የጥሪ ወረቀት የተላከላቸው ሰዎች ቁጥርም እኮ ብዙ ነው
አለች ከእጇ ውስጥ የገቡትን የግብዣ ጥሪ ምላሽ አንብባ እንደጨረሰች። ለባሏ ከተጻፉት ደብዳቤዎች መካከል ከአንደኛው ላይ አይኗ አረፈ።
ላንተም ብዙ ደብዳቤ መጥቶልሃል፣ ግን ይሄኛው ምን አይነት የእጅ ጽሑፍ ነው?
ስትል ጠየቀችው፣ ኤንቨሎፑን አትኩራ እየተመለከተች። ወፈር ያለ ነጭ envelope ሲሆን አድራሻው በችኮላ እንደተጻፈ ያስታውቃል። ፖስታውን አንስታ ሰጠችው። ያ ደብዳቤ የባሏን ደረት እንደ ጦር ሊወጋ እንደሚችል ያላለመችው ነበረ።
ሊዮኔል
አለች የዋሃ ሚስቱ።
የጽሑፉ አጣጣል የሴት እጅ ጽሑፍ ይመስላል። የመጣው ደግሞ ከለንደን ነው። የማና ሴት ደግሞ ደብዳቤ የምትጽፍልህ?
ስትል ጠየቀችው። የሰጠችው ደብዳቤ ወደፊት የአምስት ሰዎችን ሕይወት የሚያበላሽ ለመሆኑ አላሰበችውም። ባሏ ፖስታውን በማንቋሸሽ ተመለከተው። ግን ያ መንቋሸሽ ከመቅጽበት ተቀይሮ ፊቱ እንደዚያ ሲቀላ አለማየቷ በጀ። ለእሷ የተጻፉትን ደብዳቤዎች ስታገላብጥ የባሏን ገጽታ ልብም አላለችውም።
ደብዳቤው ከየት ነው የመጣልህ?
ስትል እንደገና ጠየቀችው። የምታውቂው ሰው አይደለም ሲል በቸልታ መለሰላት። ወዲያው ቀጠል አድርጎ ወደ ለንደን ከተማ አሁኑኑ መሄድ አለብኝ። ፋታ የማይሰጥና አጣዳፊ የሆነ ሥራ ስለመጣ መሄድ አለብኝ። ከቻልኩ ዛሬውኑ እመለሳለሁ።
የምን ሥራ ነው?
ብላ ስትጠይቀው ሰር ሊዮኔል እንደ መሳቅ አለ። ሳቁ የዞረበትና የተወናበደ ሰው ሳቅ ነበር የሚመስለው። ሆድዬ፣ ሊገባሽ የማይችል አይነት ሥራ ነው ሲል መለሰላት። ብድግ ብላ ዓይኗን በማንከራተት አቀፈችው።
ሊዮኔል፣ መሄድ አለብህ? እስከዚህ አጣዳፊ ጉዳይ ነው?
በማለት ጠየቀችው። እቅፍ አድርጋ ስትይዘው ወደ ኋላ ሸርተት ያለ መሰላት። ሆኖም ግን በሐሳቧ የፈጠረችው እንጂ እሱ ከሷ መሸሹ እውን ሊሆን የማይችል መሆኑን ገመተች። ስታቅፈው እሱም ከሷ አንገት ላይ ይጠመጠማል እንጂ ሰውነቱ ከሰውነቷ አርቆ አያውቅም። ብዙ አልቆይም አላት። ለሥራ ጉዳይ ከአንድ ሰው ጋር መገናኘት አለብኝ። ዛሬውኑ ወደ ማታ እመለሳለሁ። ጥርጣሬ ከሕሊናዋ ውስጥ የማይገባ ንጹሕ ሴት ስለነበረች ስለ ደብዳቤው ሌላ ነገር አላሰበችም። ሌላውን ሥራ አቁማ ለጉዞ የሚያስፈልገውን ነገር ማዘጋጀት ጀመረች። ትልቅ ቦርሳ ባልይዝ ይሻላል መሰለኝ፣ ምክንያቱም ዛሬውኑ ስለምመለስ ብዙም ነገር አያስፈልገኝም። አትኩሮ ለተመለከተው በሁኔታው ለውጥ ይታያል። እጆቹ እንደ መንቀጥቀጥ፣ ፊቱ እንደ መቅላት፣ መላ ሰውነቱ እንደ መጨነቅና መርበትበት አሉ። ዝግጅቱ እንደተጠናቀቀ እስከ በር ሸኘችው። ርቆ እስከሄደ ድረስ ዛፍ ተደግፋ በዓይኗ ተከተለችው። ዞር ሲል እጇን በማወዛወዝ ተሰናበተችው። ካጠገቧ ከመሄዱ በፊት ግን ስሟት ነበር የተለያዩት። ያለ ወትሮዋ ሆዷን ባርባር ስላለው በኃይል ነበር የሳመችው። እስከ ዕለተ ሞቷ ድረስ በዚያሽ ቅጽበት ያሳያትን ፊት አልረሳችውም። ለጥቂት ሰዓታት ነው የሚለያት። ምን እንደዚያ እንዳስጨነቃትና እንዳስከፋት ግን ሊገባት አልቻለም። ምድሪቱ ጥላዋን ያጠላችባት ነበር የመሰላት። በሚቀጥለው ቀን ከሰዓት በኋላ ወደ 11 ሰዓት ገደማ ሰር ሊዮኔል በዕለቱ ለመመለስ አለመቻሉን የሚገልጽ መልእክት ላከባት። በሦስተኛው ቀን እንደሚመለስ ነበር ጨምሮ የገለጸላት። እንደዚያ ጓጉታ ስትጠብቀው የነበረው ባሏ ከቤት በወጣበት ቀን ሳይሆን በሁለተኛውም ቀን እንኳን ሊመጣ ባለመቻሉ እጅግ አነጫነጫት። ኤሊኖር የቀረበላትን ሻይ እየመራት ጠጣችው። 11 ሰዓት ይሆናል። ባሏ ከምሽቱ በ1 ሰዓት የሚመጣ ቢሆን እንኳን ገና 2 ሰዓት መጠበቅ አለባት። ለወትሮ ሥራ ትፈጥራለች እንጂ እንዲሁ አትቀመጥም።
ባሏ ሲለያት ደግሞ የመጀመሪያው አይደለም፣ ግን እንዳሁኑ ጊዜ ሰዓቱ ረዝሞባትና አስጨንቋት አያውቅም። ከሴቶች ሁሉ የላቀ ሙያ አላት። ፒያኖ እየመታች ሙዚቃ ስትጫወት ሰው ጉድ ይላል። ስዕል የሳለች እንደሆነ ደግሞ ሌላ ናት። መጽሐፍ ማንበብ ከጀመረች ማባሪያ የላትም። ያን ዕለት ግን ማንበብ፣ ስዕል መሳል ወይም ሙዚቃ መስማት አስጠላት። ስለ ባሏ በደህና መመለስና ዓይኑን ስለማየት በነበራት ጽኑ ፍላጎት ነበረ መላ ሕሊናዋ የተሞላው። በዕለቱ ልቧ የተመኘውና ሐሳቧን የሞላው የባሏ በደህና የመመለሱ ጉዳይ ብቻ ነበረ። ሰዓቱ ቀጥ ያለ እንጂ እውነትስ ጊዜውን ጠብቆ የሚሄድ አልመሰላትም። ፊቷ በድንገተኛ ደስታ ተሞልቶ ወገግ አለ። ዓይኗም በዓይኗ ወዳየችባቸውና የደስታዋ ምንጭ ወደሆኑት ልጆቿ ሄደች። የደስታ እርምጃ እየተራመደች ወደ ፎቅ ወጣች። የቤቱ ኮሪደሮች በሚያማምሩ ስዕሎችና አበቦች የተሞሉ ቢሆንም ልብም ሳትላቸው አለፈች። ልጆቿ ከነበሩበት ክፍል ገባች። ከክፍሉ ውስጥ ቁርጥ አባቱን የሚመስለውና ወደፊት የቤቱ አሳዳሪ ይሆናል ብላ ያሰበችውን ወንድ ልጇን አንስታ እቅፍ አደረገችው። ዓይኑ፣ ቅንድቡና ፈገግታው ቁርጥ አባቱን ነው የሚመስለው። የልጁ አመለካከት ለባሏ ያላትን ጽኑ ፍቅር እንዲያገረሽ አደረገው። ሰር ሊዮኔል ሚስቱን ለማስደሰት ብሎ ልጁን ጎርዶን እያለ በአባቷ ስም ነበር የሚጠራው።
ጎርዶን አለች፣ እናትህ ናፍቃሃለችና እስቲ ሳማት።
ዘሎ ተጠመጠመባት። ጎርዶን ጤነኛና የደስደስ ያለው ማራኪ ልጅ ነው። ከአንገቷ ላይ ተጠምጥሞ በሁለት እጆቹ እንቅ አድርጎ ያዛት። የአባቱን ዓይን በሚመስለው ዓይኑ አፍጥጦ አያት።
እስቲ ሳመኝ
አለችው እንደገና ሳይታወቃት።
ዛሬ እኮ የእናትህ መንፈስ ተረብሿል
አለችው። የአባቱን ከንፈር በሚመስለው ከንፈሩ ሳማት። በእነዚያ በትናንሽ ጣቶቹ ፊቷን ደባበሰ። ጎርዶንና አባቱን በጣም ነው የምትወዳቸው። ልጁ እጅግ በጣም ደስ ከሚል ዕድሜ ነበር የደረሰው። 4 ዓመት ሊሞላው ትንሽ ነበር የቀረው። አንደበቱ ሁሉ አነጋገሩ እንደ ማር ይጣፍጣል። ግርማ ሞገሱ የንጉሥ ልጅ ነው። ምንም እንኳን ቁንጅናውና እኔ ያልኩት ይሁን ባይነቱ እንዲሞላቀቅ መንገድ ቢከፍቱለትም ተናፋቂና ቀልጣፋ ልጅ ነው። እንደ ማንኛውም ልጅ ሩህሩህ ልብ ነው ያለው። ከጎርዶን ቀጥሎ ከልብ ወደምታፈቅራት ወደ ሴት ልጇ ሄደች። ሕፃኗ እንቅልፍ ይዟት ተኝታለች። ስሟ ቪክቶሪያ ይባላል። መልኳ የሚፈነዳ አበባ ስለሚመስል እምቡጥ እያለች ነበር የምትጠራት። ያን የመሰሉ በመልክም ሆነ በጠባይ ይህ ቀራቸው የማይባሉ ሁለት ሕፃናት ከአንድ ቤት ውስጥ መገኘት ብዙ ጊዜ የሚያጋጥም ነገር አይደለም። የሴቷን ልጅ እጅ ቀና አድርጋ ሳመችው። እንደ ማንኛውም እናት ልጆቿን ልቧ እስኪጠፋ ነው የምትወዳቸው።
ምነው ዛሬ ፊቶ ደስ አላለኝም? አመሞት እንዴ?
ስትል የልጆቿን ሞግዚት
ኤሊኖርን ጠየቀቻት። የለም የለም፣ አላመመኝም። መንፈሴ ግን ትንሽ ተረብሿል። ሆዴን ባርባር ብሎታል
አለች ኤሊኖር። ግርማ ሞገሷና ትሕትናዋ በስሯ የሚተዳደሩ ሁሉ እንዲያደንቃትና እንዲፈራት የሚገፋፋ አይነት ነበረ።
ምንም ነገር አለመስማት እኮ መልካም ዜና ነው
አለች ሞግዚቷ። ጎርዶን የሁለቱ ሴቶች ጭውውት ፍሬ ሐሳብ ባይገባውም የጨዋታቸውን መንፈስ በመንተራስ ብቻ ጥያቄ ይጠይቃል።
አባዬ ይመጣል?
ኤሊኖር ሳቀች። ከልጇ ጋር በመጫወቷ ለጥቂት ጊዜ ጭንቀቷና ሐሳቧን ረሳች። ከተናፋቂ ቆንጆ ልጅ ጋር ከምትጫወት እናት ይበልጥ የሚያምርና ዓይንን የሚስብ ትርኢት የለም። ከልጇ ጋር እየተጫወተች ሳለ አልባሿ መጥታ እመቤቲቱ ልብስ መቀየር ትፈልግ እንደሆነ ጠየቀቻት። ኤሊኖር ከልጆቿ ጋር ስትጫወት ሳታውቅ ሰዓቱ ቶሎ በመሄዱ በጣም ደስ አላት። ከምሽቱ 1 ሰዓት ሊሆን ብዙም አልቀረውም። መኪና ወደ ባቡር ጣቢያ ሄደዋል ነበር የመጀመሪያ ጥያቄዋ። መልሱ አዎ የሚል ነበረ። ግን መኪናው ጌታውን ሳይዝ ከጥቂት ጊዜ በኋላ ባዶውን ተመለሰ። ባቡሩ ሰር ሊዮኔል ብቻ ሳይሆን መልእክትም ይዞ አልመጣም። ከመሸ በኋላ በሚገባው ባቡር ይመጣ ይሆናል ስትል አሰበች። በሁለተኛው ባቡር ይመጣል በሚል እምነት ባሏ እስኪመጣ ራሷን ለማዝናናት ሞከረች። ዳግም ባሏን ሰዳ ብቻዋን ከቤት እንደማትቀርም ለራሷ ቃል ገባች። ከ2 ቀን በኋላ የተጋበዙት እንግዶች ሁሉ መጥተው ቤቷ ሰው በሰው ሊሆን እንደሚችል አስታወሰች። ሆኖም አሁንም ቢሆን ሰዓቱ የገፋ ሲሄድ ትንሽ መቅበጥበጡ አልቀረም። 2 ሰዓት ስላለፈ ልጆቿ እንቅልፍ ይዟቸው ተኙ። የሌሊቱ ወፍ ጩኸት፣ ነፋስ ይዟቸው የሚሄድ የደረቀ ቅጠል ኮሽታና በሩቅ የሚሰማው የወራጅ ውሃ ድምፅ ለመምሸቱና ሁሉም ነገር ለጥ ጸጥ ለማለቱ ምስክሮች ነበሩ። ከዚያ ከሚያምረው ክፍል ውስጥ ከወዲያ ወዲህ በማለት ተንቆራጠጠች። ከጭንቅላቷ ውስጥ ያልገባ ሐሳብ አልነበረም። በመጨረሻ የመኪና ድምፅ ስለሰማች ልቧ በኃይል መታ። ባሏ ስለመጣ ፍርሃቷና ጭንቀቷ በዚያው አከተመ። ከቤት እስኪገባ መታገስ ተሳናት። እየሮጠች ከክፍሉ ወጣች። በሩን በኃይል በርግዳ ነው የከፈተችው። በጽጌረዳ አበባ ወዳጌጠውና የመኪናው መንገድ ወደሚያልፍበት ስፍራ ሮጣ ሄደች። ልክ ናት። መኪናቸው ከባቡር ጣቢያ ተመልሳለች። ወደ መኪናው ሮጠች። በጨለማ ወደ እርሱ ስትሮጥ ሲያይ ባሏ ደስ ብሎት እንደሚያቅፋትና ጉንጯን እንደሚስማት ታውቃለች። የሴትዮዋን ሁኔታን ስላየ ሾፌሩ መኪናውን በቶሎ አቁሞ ከመኪናው ወጣ።
እመቤቴ፣ ጌቶች አልመጡም
ሲል መርዶን አረዳት። እጅግ በጣም ስለደነገጠች ከነበረችበት ቆማ ቀረች። መላ ሰውነቷ በጦር ተወግቶ የቆሰለ መሰላት። ፊቷ በአንድ ጊዜ ጥቀርሻ መሰለ። በፍርሃት ተዋጠች። ሾፌሩ በጭንቀት ዓይን አያት።
እመቤቴ፣ ከአሁን በኋላ የሚገባ ባቡር የለም
አለ ሾፌሩ የሚለውን ቢያጣ
ሌላ የምላክበት ስፍራ
ብሎ ሐሳቡን ሳይጨርስ ዝም ይላል።
የለም
በማለት መለሰችለት ጣልቃ በመግባት።
የመጣ መልእክት ወይም ቴሌግራም የለም
ስትል ጠየቀችው።
የለም እመቤቴ
ሲል መለሰላት።
የደረሰ አደጋ እንዳለ የሰማኸው ነገር አለ? ምንም አልሰማሁም። ባቡሩ በደህና ነው የገባው። ሰውየው ግን አልመጣም፣ መልእክትም አላክም። እንዲያው ዝም ነው እንጂ ምን ማድረግ ይቻላል?
አለች በዝግታ አነጋገር። ከቤቱ ሰር ሊዮኔል አለመምጣቱን በማውሳት ሰራተኞቹ እርስ በርስ ተንሾካሾኩ። እመቤቲቱ ደግሞ ከአትክልት ስፍራ ከወዲህ ወዲያ እያለች ከውጪ ቆየች። ለጭንቀቷ ወሰን አልነበረውም። እንደማይነጋ የለም ነጋ። የጠዋት ፀሐዩ ጋገን፣ የወፎች ዝማሬ፣ የአበቦች መዓዛና የሚያብረቀርቀው የንጋት ጤዛ ለተከፋው ልብ እፎይታን አስገኝቶ የደስታ ምንጭ በመሆን ፈንታ ሐዘንና ትካዜን ይዘው ነበር የመጡባት። ጉም ከመሬት ከፍ ብሎ ክብ ነገር እየሰራ ሳለ ለድርቆሽ የሚሆን ሳር የሚያጭዱ ገበሬዎች ከሜዳው ይደርሳሉ። ከጋጣ ውስጥ ያደሩ ላሞች ጡታቸው በኃይል አግቶ ለመታለብ እየተጠባበቁ ናቸው። የገጠር ኑሮ እንቅስቃሴ በጠዋቱ እየተሟሟቀ ቢሆንም እንደተባለው ለአንድ ሰው ግን ያ ያማረው የፀሐይ ብርሃን፣ የወፎች ዝማሬ፣ የወራጅ ውሃ ማራኪ ድምፅና የአበቦች መዓዛ የሕይወት ተስፋ በማምጣት ፋንታ መርዶ ይዘው ነበረ ብቅ ያሉት። ሌሊቱም በሙሉ እንቅልፍ ሳይወስዳት ከዚያ ጸጥታ ከሰፈነበት ክፍሏ ውስጥ በሐሳብ ስትዋልልና ባሏን በዓይነ ሕሊና እያየች አደረች። ፀጉሯን በቅጡ ሳትጠቀልል በነጭ ክፈፍ የተዋበ ሰማያዊ ቀለም ያለው የሌሊት ልብሷን ለብሳ ነበር ያደረችው። እንቅልፍ አልወስድ ስላላት በአብዛኛው በአፍጢሟ ተደፍታ ነበር የተኛችው። ወደ መኝታ ክፍሏ የሄደችው በጣም ዘግይታ ነው። ተወዳጇና በጣም የምታቀርባት ሮዛ የምትባል ሰራተኛዋና የልጆቿ ሞግዚት እንድታርፍ ብዙ ብጨቀጭቃትም በጊዜ ለመተኛት አልፈለገችም።
እንቅልፍ ባይመጣቦ እንኳን አይኖን ጨፍነው ጋደም ቢሉ እንቅልፍ ሊወስዶት ይችላል
አለች ሮዛ።
እንቅልፍ ከወሰዶት ደግሞ ቶሎ ይነጋሎታል። ንጋት ደግሞ ጥሩ ዜና ይዞ እንደሚመጣ አልጠራጠርም። እመቤቴ
አለች ሞግዚቷ ነገሯን በማራዘም።
ነገሮች ባልታሰበ ጉዳይ ሊደናቀፉ እንደሚችሉ ማወቅ ይኖርቦታል። ለምሳሌ ጌቶች የጻፉት ደብዳቤ በፖስታ ቤት ሰራተኞች ቸልተኝነት ሊዘገይ ይችላል ብለው ያስቡ። አንድ ሰው ደግሞ ባቡር ሊያመልጠው ይችላል። ይሄ ደግሞ ሊሆን የሚችል ጉዳይ ነው።
ምግብ አቅራቢውና ቤኔት የተባለው የቤት ሰራተኛ ጣልቃ ይገባል። እመቤቴ አለ፣ እኔ በእርሶ ቦታ ብሆን ብዙ አልጨነቅም ነበረ። አደጋ ደርሶ ቢሆን ኖሮ ዜናው በቅድሚያ የሚደርሰው ከእርሶ ጆሮ ነው። ጨርሶ ያልታሰበና ያልተጠበቀ ጉዳይ ሊሆን ይችላል ጌቶችን ያዘገያቸው። ስለሰጡት አስተያየት ሰራተኞቿን ካመሰገነች በኋላ እነሱን ለማስደሰት ያህል ፈገግ ለማለት ሞከረች። ከዚያ በኋላም ብዙ የማትጨነቅ መሆኗን በመግለጽ ሄደው እንዲተኙ አሰናበተቻቸው። የውስጥ ጭንቀቷን ለማሰናበት ግን አልቻለችም። ፀሐይ ጠልቃና የምሽት ሰዓት ተጀምሮ እንደሚቀጥለው ቀን የቁርስ ሰዓት ድረስ ያለው ጊዜ ለሷ ዝም ብሎ የቆመ እንጂ የሚሄድ አልነበረም። በሚቀጥለው ቀን ደስ ይላት ይሆናል ብሎ በማሰብ ሞግዚቷ ልጆቹን ይዛ እናታቸው ወደ ነበረችበት ክፍል ሄደች። እናትየዋ ግን የመናገርም ሆነ የመጫወት ፍላጎት አልነበራትም። እንዲያውም ከናካቴው የልጇ የጎርዶን ዓይን የባሏን ዓይን የማየት ፍላጎቷን ይበልጥ ቀሰቀሰው። የሚገርመው ደግሞ የሴት ልጇ ፈገግታና ሳቅ እንደ ጦር ወጋት እንጂ ደስታ አልሰጣትም። ቁርስ በላና ሻይ ስጠጣ ደህና ሆናለሁ ስትል ሞግዚቷን እያየች ተናገረች። ልጆቹን ያን ጊዜ ይዘሽልኝ ብትመጪ ይሻላል በማለት ሞግዚቷ ወደ ነበረችበት እንድትመለስ አሰናበተቻት። በድንገት ፊቷ ተለውጦ የብርሃን ፍንጣቂ ታየባት። ቁርስ ለመቅረቡ የሚገልጽ ደወል ስለተደወለ ከሐሳቧ ነቃች። በሐሳብ ያየችው ነገር ነበር ማለት ነው እንደዚያ የለወጣት። ከፎቅ ወደ ምድር ቤት ወረደች። ቀደም ሲል ሮዛ ልብስ በማልበስ ስትረዳትና ልብሷን ስታሰማምርላት ደስ የሚል ወሬ በመንገር ስላወራቻት ደስ ብሏት እንደ መበርታት አለች።
የፖስተኛው መምጫ ሰዓት ደርሷል። እርግጠኛ ነኝ አንድ አይነት ዜና ይዞ ይመጣል
ስትል አጽናናቻት። ቁርስ የሚበላበት ክፍል በሰፊው የመስተዋት በርና በውብ ዕቃዎች ያጌጠ ስለነበረ በጣም ያምራል። ከፊት ለፊት የነበረው የአትክልት ስፍራ በመስተዋቱ በር በኩል ስለሚታይ ውበቱ ዓይንን ይማርካል። ከአትክልቱ መሃል ወደ ሰማይ የመጠቀ የሚረጭ ሰው ሰራሽ ፏፏቴ አለ። ከፏፏቴው ዙሪያ የለመዱ እርግቦች ውሃ ይጠጣሉ። እመት ኤሊኖር ለወትሮ ይህን ቦታ በጣም ትወደውና እያየችውም ትደሰት ነበረ። ፖስተኛው ስለመጣ ቤኔት ደብዳቤዎቹን ይዞ ኤሊኖር ከነበረችበት ክፍል እየተቻኮለ ገባ። ራሷን ለመቆጣጠር ወስና ስለነበር ብዙም አልተቅበጠበጠችም። ነገር ግን ፖስታዎቹን ቶሎ ለማየት መላ ሰውነቷ መንሰፍሰፏንና በተለይ እጆቿ መንቀጥቀጣቸውን ቤኔት ይገነዘባል። ከዚያ በፊት እንደዚያ ከህሊናዋ ጋር ስትታገል አይቷት አያውቅም። ልቧ ፈጣሪዋን በጸሎት እንደምትማጠን አልተጠራጠረም። መንግሥተ ሰማይ ውስጥ እንደሚበራ የፀሐይ ብርሃን ፊቷ በድንገት ፈካ፣ ስሜቷ ፈነደቀ። ደብዳቤውን ተቀብላ የቤት ሰራተኛዋን አየችው።
አይዞህ ቤኔት
አለች።
ይሄኛው ደብዳቤ ሰር ሊዮኔል የላከው ነው።
ባሏ ከላከው ደብዳቤ ላይ የተቀሩትም መሬት ጣለቻቸው። የተቀመጠችበትን ወንበር ወደ ኋላ በመለጠጥ እጅግ በጣም አድርጋ ከምትወደው ባሏ የመጣውን ደብዳቤ ማንበብ ጀመረች። ቀደም ሲል ፖስታውን ከመቅደዷ በፊት የታሸገውን envelope ሳመችው። በሚስቱ ላይ የግድያ ፈቃድ የሚበይነውን ጽሑፍ በእነዚያ በሚያማምሩ ወለላ ከንፈሮቿ ነው የሳመችው። ፖስታውን ከፍታ የተጻፈላትን ደብዳቤ ማንበብ ቀጠለች።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።